ጦርነት እኮ መፍትሄ እንደማይሆን ከሌላው ለምን እንማራለን? ከራሳችን ተማርን እኮ። ትግራይ ላይ እኮ በጦርነት በቃ አሸነፍናልን አይደል? እንደ ዱቄት በነኑ ጠፉ አልን አይደል? ግን ጦርነት እኮ እንደዛ ስለማያጠፋ አልጠፉም እና እንደገና ተደራደርን፣ ተስማማን፣ ወደ ጠረጴዛ ዙሪያ ንግግር መጣን። አሁን እኮ እኛ ብልጦች አይደለንም። ከጎረቤት እየተማርን አልነበረም፣ አንማርምም። አሁን ደግሞ የተሳነን ነገር በራሳችን እየደረሰ ካለው መማር አለመቻላችን ነው ትልቁ ነገር። ያደለው ከጎረቤት ያላደለው ከራሱ ይማር ነበር። እኛ ከራሳችንም አልተማርንም። አሁንም ሰከን ብለን ታጣቂዎችም መንግስትም ጦርነት መፍትሄ እንዳልሆነ ሊገነዘቡ ይገባል። ህዝባቸውን ደግሞ ሊያዳምጡ ይገባል። አንድ ህዝብ እኮ ነው ያለው። በሁለቱም መሀል አንድ ህዝብ ነው ያለው። ህዝብ ግን say ነበረው፣ ጆሮ የላቸውም፣ ማዳመጥ አልፈለጉም በሁለቱም side። እኔ እንደው personally አሁንም ህዝቡን ሊያዳምጡ ይገባል እላለሁ። መንግስትም ለታጣቂው፣ ለሰላማዊው፣ ለ innocent ኡ፣ ምንም ጦር መሳሪያ ላልያዘውም ህዝብ ተጠያቂ ነው። አስተዳዳሪ ነው፣ ባለቤት ነው። ከታጣቂው በላይ ሊሰማው ይገባል። የኢትዮጵያ ሰራዊት በጠላት ላይ ካልሆነ በስተቀር በህዝብ ላይ፣ በራሱ ህዝብ ላይ፣ መከላከል በሚገባው ህዝብ ላይ መዝመት የለበትም። Of course ታጣቂዎች እየገደሉን ስለሆነ ሰላም ለማስከበር ነው፣ ለማስተካከል ነው፣ ብድር እየመለስን ነው። ይሄ ብድር መመላለስ ሊሆን እኮ አይችልም። እንደ ወላጅና ልጆች ነው። ልጆች እኮ ዝንጉርጉር ሆነው ይፈጠራሉና ወላጅ ግን whatever the cost is ያንን ሁሉ ሰብስቦ ወደ ማረም ወደ ማስተካከል ይሄዳል። ይሄ ኃላፊነት መንግስት ላይ ነው ያለው። ስለዚህ ሰከን ብሎ በሁለቱም side ከመጠፋፋት፣ ወንድማማቾች ናቸው የሚገዳደሉት። Like አባት አንዱ ጋር ልጅ ሌላው ጋር፣ ወይ ሁለት ወንድማማቾች አንዱ በኢትዮጵያ ሰራዊት ውስጥ ይኖራል፣ አንዱ ደግሞ ጫካው ታጣቂ ውስጥ ይኖራል። እርስ በርስ እኮ ነው የምንገዳደለው። ያ መቆም አለበትና ወደ ውይይቱ መምጣት ያስፈልጋል። የቸገረን ነገር ግን ሀቀኛ ውይይት መጥፋቱ ነው። እንዴት እንተማመን? በዚህ 30 ምናምን አመት በቃ ግልጸኝነት ጠፋ፣ መተማመን ጠፋ፣ ፖለቲካው totally የሴራ ሆነ። ስለዚህ አሁን መንግስት ራሱ እርስ በርሱ ለመተማመን ይቸግረዋል። ህዝብና መንግስት ለመተማመን ይቸግራል። Even ታጣቂው within themselves ለመተማመን፣ በቃ ይሄ የመተማመን ነገር የሞራል ነገር ከሀገራችን ጠፋ። አሁን የፈለገ ዋጋ ቢከፈል፣ የፈለገ ነገር ቢሆን ያንን ዋጋ ለመክፈል የተዘጋጀ የሞራል ስብዕና ያስፈልጋል ለህዝባችን፣ ለታጣቂውም ለመንግስትም። ስለዚህ የሚያስከፍለንን ዋጋ ከፍለን እንደ ህዝብ መነጋገር ይኖርብናል። በጠረጴዛ ዙሪያ መፍታት ይኖርብናል። ቢቻል ቢቻል ብሔራዊ ምክክር ኮሚሽኑ የሚሞክረው ስራ ራሱ ተአማኒ መሆን ይኖርበታል። ከዚህ ውስጥ መንግስትም የፖለቲካ ፓርቲዎችም እጃቸውን ማውጣት ያስፈልጋል። ታጣቂዎችም በተቻለ መጠን ወደ መነጋገር ብንመጣ የተሻለ ነው። ዞሮ ዞሮ ብዙ ህይወት አጥፍተን ወደዛ ከምንሄድ ባይመቸንም ባናምነውም፣ ቅድም ጨርሻለሁ፣ መተማመን አንችልም። አሁን በኢትዮጵያ context ሸርሽረን ጨርሰናል። ስለዚህ ባናምንም ተገኝተን በዛ አለማመን ምክንያት የምንከፍለውን ዋጋ ከፍለን መሞከር ይኖርብናል። So በዚህ አግባብ እንደ ህዝብ እንደ ሀገር ብንሄድ ትንሽ እንኳን ጠብታ የምትሆን ኢትዮጵያንና ህዝቧን የማዳን ነገር ሊገኝ ይችላል። መሞከር አለበት። ይህንን ነው የምለው።